ደስ የምትለኝ? ለምንድን ነው ረጅም ጊዜ የማወቅ የሚመስለኝ? ለምንድን ነው ሳይ የምደነግጠው? ለምንድን ነው ደስታ የሚያስደስተኝ?
የት ቆያለሁ?
ምን ይታወቃል፣ ፍቅረኛ ምናምን።
አረ ትቀልጃለሽ አይደል?
እኔ አልቀለድኩም።
እኔ ፍቅረኛ የለኝም።
የምርህን ነው?
አዎ የምሬን ነው። ይኸውልሽ እርግብ።
ወይዘሮ ባዩሽ እንግዲህ በስተመጨረሻም እጅ ከፍንጅ ተይዛለች። እንግዲህ የተምቹ አጎት ማለት ነው እጅግ በጣም መርማሪ ስለሆነ ጎበዝ ስለሆነ አሁን በመጨረሻም እጅ ከፍንጅ ይዟታል። እንግዲህ የእርግብና እንዲሁም ደግሞ የወይዘሮ ባዩሽ ተንከሲ ስራ አሁን ላይ እየተገለጠ ይገኛል በእርግጠኝነት። ስለዚህ ያስገደለችው ያንን ልጅ ማለት ነው መስቀሉና ፎቶውን አሳልፎ እየሰጠውን ያስገደለችው ወይዘሮ ባዩሽ መሆኗን በስተመጨረሻም ደርሶበታል የተምቹ አጎት። አሜን እያድርግልን በሉ ማለት ነው። እና ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ለቤቴ አዲስ የሆናችሁ አሁንም በድጋሚ የደውል ምልክቱን በመጫን ቤተሰብ ይሁኑ። እንግዲህ ኖላዊ ተከታታይ ድራማ እጅግ በጣም ተወዳጅ የሆነው ድራማ እንግዲህ ሁሉም የራሱን የሆነ ሀሳብ አስተያየት እየሰጠ ይገኛል። እውነት ለመናገር ኖላዊ ተከታታይ ድራማ እጅግ በጣም ያው ደስ የሚልና እንዲሁም ደግሞ አስተማሪ፣ በዚያ ላይ ደግሞ ስታዩት ዘና እያደረገ እነ ተምቹ እንዲሁም እነ አሴር ያሉበት ስለሆነ እጅግ በጣም እንግዲህ ሁሉም በጉጉት እየጠበቀ ይገኛል። መቼ ነው የሚለቀቀው? ለምንድን ነው የማይለቀቀው የሚባል ነገር አለ። እሱ በነገራችን ላይ ከሰኞ ጀምረው ነው የሚለቁት። ሰኞ፣ ማክሰኞ እንዲሁም ደግሞ በቀደም ሮብን በመጨመር ሮብ ለቀው ከዛ ሐሙስ ሳይለቀቅ ደግሞ አርብ ለቀዋል። በሳምንት 4 ቀን ነው የሚለቁት። 4 ቀን ሰኞ፣ ማክሰኞ እንዲሁም ደግሞ በቀደም ተሳክቶላቸው ብቻ አርብ ሮብ ለቀቁ እንጂ አይለቁም ነበር ሮብ ቀን ማለት ነው። ማክሰኞና ሰኞ ከዛ ሐሙስና አርብ ነው የሚለቁት እና በዚያን time ነው። እሁድና ቅዳሜ ለቀው እስካሁን አያውቁም። ስለዚህ አይለቁም ማለት ነው። እና ውድ ቻናሌ ተከታታዮች ለምን ደግሞ አይለቀቀው ምናምን የሚል comment ስላየው በዚያን time ነው የሚለቀቀው። ያው እኛ የራሳችን ሀሳብ አስተያየት ነው እየሰጠን ያለ ነው ማለት ነው። እንግዲህ ያው እርግብ አሁን ላይ እጅግ በጣም እንደተጨነቀች እንዲሁም ደግሞ ግራ እንደገባት ሁላችንም ያየነው ነገር ነው። ማርቆስ ቀጥታ ሱቋ ድረስ በመምጣት እጅግ በጣም አስፈራርቷታል። እኔ ያልኩሽን ነገር ማድረግ አለብሽ፣ በዚህ ሂጂ፣ በዚህ ነይ ስልሽም መንጣት አለብሽ ግዴታ ነው በማለት እንግዲህ አስጠንቅቋታል። ይህን ነገር ለምንድን ነው ብቻዋን እያደረገች ያለችው የሚል ነገር አለ ደግሞ ማለት አሁን ለምንድን ነው ለወይዘሮ ባዩሽ ያላሳወቀቻት? ሱቅ እንደተከፈተላት ስለምን አላሳወቀችም? እንዲሁም ደግሞ ማርቆስ እንደሚከታተላትና እንደዚያ እንደሚያደርግ ምንስ እንደፈለገ በቃ ያለውን ነገር ይህ ሁሉ ሲያስጨንቃት ለምንድን ነው ለግሏ የያዘችው? ለወይዘሮ ባዩሽስ ለምን ደውላ አልተናገረችም? በእርግጠኝነት አሁንም ከማርቆስ ጋር ስትገናኝ ወይንም ደግሞ ለማርቆስ አሳልፋ ብር ስትሰጥ ምናምን ነገር ወይዘሮ ባዩሽ ትነቃባታለች። አሁንም ከእሷ ጋር ችግር ይፈጥራሉ ብዬ ነው የማስበው። ምክንያቱም ከዚህ በፊት ለዘላለም ብር ሰጥታ ወይዘሮ ባዩሽ እንዴት እንዳደረገቻት እና እንዴት ጉሮሯን አንቃ ለምንድን ነው እንደዚህ የምትልከሰከሽው? ለምንስ እንደዚህ ታደርጊያለሽ? እኔ በጣም ትልቅ አላማ ነው ያለኝ፣ አንቺ በትንሽ በዝርዝር ነገር ለምን ነገሮችን ታበላሻለሽ? በማለት እንዲሁም ጩኻባት ነበረ። ስለዚህ አሁን ከማርቆስ ጋር ሆና ካየቻት የመጨረሻው እጅግ በጣም ነው እንግዲህ እገልሻለሁ ራሱ ብላታለች። በሚገርም ማለት ነው እንግዲህ የእህቷ ልጅ ትሁን አክስቷ ነች እንግዲህ የእህቷ ልጅ ትሁን ወይንም ደግሞ የወንድሟ ልጅ ትሁን እኔ እንጃ I don't know፣ ብቻ ግን አክስቷ ነች ለእርግብ ማለት ነው። ስለዚህ እገልሻለሁ ስትላት ነበረ፣ ስታስፈራራት ነበረ እና አሁንም ከማርቆስ ጋር ካየቻት በጣም ከባድ እርምጃ ነው የምትወስደው እና ምን ልታደርጋት ትችላለች የሚለውን በእርግጠኝነት መጨረሻም ሲመራት የራሷን እርምጃም እርግብም እንደምትወስድ እንግዲህ በራሷ ስም እንደተከፈተላት ሱቁ ይብን ራሱ በፊት የሆነ ነገር ሲሆን ቱስ ብላ ትነግራት ነበረ። ግን ደግሞ በራሷ ስም እንዲሁም ደግሞ ንግድ ፍቃድ ምናምን ሙልት አድርጋ በራሷ ስም አድርጋላት እንኳን ወይዘሮ ሜላት ደውላ ለወይዘሮ ባዩሽ አልተናገረችም። ይህ ማለት እንግዲህ የራሷን ነገር እያስቀደመች ትገኛለች። በነገራችን ላይ የራሷን ነገር እንደምታስቀድም ከዚህ በፊትም ተናግራለች። ወይዘሮ ሜላትን አይደለም እኔ አንቺን አልሰማሽም አክስቴ፣ ብቻ ግን ሀሳቤ ይሳካልኝ፣ ወደ ውጭ የምወጣበት ነገር ይስተካከልልኝ በማለት እንግዲህ ደግማ ደጋግማ እርግብ ስትናገር ነበረ። እንዲሁም ዘላለም ደግሞ ከዘላለም ጋር እንግዲህ ከጎንደር ባህር ዳር ከአዲስ አበባ ወደዚህ የመጡት ማለት ነው። ከዘላለም ጋር አብራ ወደ ውጭ ለመሄድ ነበረ። ዘላለም ደግሞ እኔ ከዚህ በኋላ ማውራት አልችልም አንቺ ስጠብቅሽ አልመጣሽም፣ ማድረግ ያለብኝ ነገር አድርጋለሁ፣ ስለዚህ ሄጃለሁኝ ቸው ብሏታል ማለት ነውና አሁን ጥረቷ እሷም ወደዚያ የመውጣት አላማ ነው ያላት። ግን ደግሞ በመሀል አሁን እጅግ በጣም ግራ የሚያጋባት ነገር ማን መጥቶባታል? ማርቆስ። ማርቆስ እንግዲህ ከዘላለም ቀጥሎ የሚወዳት የሚያፈቅራት ልጅ ነው። እሷ ግን ፍላጎት ምንም ነገር የላትም።
አሁንም እንግዲህ በሕክምና እየተከታተለችው ትገኛለች።
እሷ ከዘላለም ጋር ነው ፍላጎት ያላት።
ሀንቾ ማለት ነው።
ግን ደግሞ አሁን ስለ እሷ ሁሉን ነገር ስላወቀ ከዛ ቤት እንዴት እንደገባችና በምን ምክንያት ሱቅ እንደተከፈተላት ያለውን ነገር እንግዲህ እሱ ጠንቅቆ ስለሚያውቅ በዚያ ጉዳይ ለሰዎቹ እንዳይናገሩና እንዳይናገርና ነገሮቹ እንዳይታወቅ በማለት እንግዲህ እሱ ያለውን ከማድረግ ወደኋላ አላለችም እርግብ ማለት ነው።
ከሰላም ጋርም ጓደኝነታቸውን ቀጥለዋል። ትምህርት ቤት አብረው ነው የሚሄዱት፣ አብረው ነው የሚመጡት እና ሰላምዬም ለምንድን ነው ጓደኛ ጋር መትሄጂው በማለት እንግዲህ ሰላም ሀንቾን ጠይቃት ነበር። አሁን እንደዚህ አይነት ውስጥ መግባት አልፈልግም፣ ትምህርቴንና ትምህርቴን ነው ማሰብ የምፈልገው እንጂ ስለሌላ ነገር ምንም ነገር ማሰብ አልፈልግም፣ በዚህ ጉዳይ ዳግመኛ እንድናወራበት አልፈልግም አልፈልግም በማለት እንግዲህ ሀንቾ ዝግት አድርጋለች።
በዛ ላይ ደግሞ እርግብ አሁን ላይ ከምናሴ ፍቅር ይዟታል። ከምናሴ እንግዲህ ማለት ነው ከወይዘሮ ሜላት ልጅ ፍቅር ይዟታል።
እንግዲህ አሁን ላይ ምርመራው እየተካሄደ ይገኛል። እርግብ ጋር ለመድረስ ወይንም ደግሞ ከእርግብ ጀርባ ሆኖ ይሄ ሁሉ ነገር ያሴረውና እንዲሁም ደግሞ ፎቶውንና መስቀሉን ለተቀበለው ልጅ ማለት ነው ህይወቱን እንዲያጣ ያደረጉት እነማን ናቸው?
እሱንስ ምን ታደርግ ይሆን? እንደዚሁ አፈቅራለሁ ብላ ልትናገር ትችላለች ወይንስ እንዴት ነው? እሱስ ማለት አሁን ለምሳሌ እህት እንዳልሆነች ሲያውቅ እሱስ ፍላጎት ይኖረዋል አይኖረውም የሚለው ነገር እንግዲህ ወደፊት አብረን የምናየው ይሆናል።
ይህን ሁሉ ነገር ሊያደርጉት ወንጀል ሊሰሩ የቻሉት እነማን ናቸው የሚለውን ነገር ከስር ከመሰረቱ ፎቶ በመሰብሰብ ስለ እርግብ ከእርግብ ጀርባ ያሉትን እንግዲህ መጥፎ ስራ የሚሰሩትን ማለት ነው አካሎችን እነሱን እያፈላለጉ ይገኛሉ።
ግን በነገራችን ላይ በጣም እንትን የምትል ነው የሚመስለኝ ማለት ነው። ከምናሴ ጋርም የምትቀር ይመስለኛል አንዳንዴ ሳስበው ማለት ነው። ያው እንግዲህ ሴቶች ካፈቀሩ ደግሞ ዕዳ ነው ዕዳ ነው። ስለዚህ ያው የእርግብ ነገሮች በጣም ውስብስብ እያለ ነው።
ተምቹ አጎት ማለት ነው እንግዲህ አሜሪካ በፖሊስ ሲያገለግል የነበረው አሁንም ከዚህ እኔ እንትን ማለት እችላለሁ በማለት እንግዲህ ምርመራውን ቀጥሏል።
ግን በመሀል በመሀል ይሄ ሁሉ ነገር እየሆነ እያለ እንግዲህ የከሰረችው እንግዲህ የልጅነቷን ጓደኛ የምታጠው ወይዘሮ ባዩሽ ነች።
ተምቹ ይሄ ነገር ካለቀልኝና የሀንቾ ነገር መስመር ሳላዝዝ ከዚህ ሀገር አልወጣም ብሎ ላጎቱ አሳምኖት ነበር።
ምክንያቱም እርግብ አሁን ወይዘሮ ባዩሽ እንዳለቻት እየሄደችም አይደለም። ለነገሮችም በጣም ብዙ ችግሮች በጎኗ እየመጡ ይገኛሉ።
በቃ እኔ ራሴ አስተካክለዋለሁ በማለት እንግዲህ ዶክተሩም ቃል ገብቶ ነገሮችን አብረው በመታገል ይገኛሉ ማለት ነው።
ችግሮቿን ደግሞ ብቻዋን ነው እየታገለች ያለችው። ያ ማለት እንግዲህ ለወይዘሮ ባዩሽ ብታካፍላትም ምንም አይነት ነገር ስለምትፈራት ጭራሹን ማለት ነው።
ይሄን ሁሉ ሲያደርጉ ግን ሀንቾ ምንም የምታውቀው ነገር የለም።
ስለዚህ በመሀል አጨብጭባ የምትቀረው በእርግጠኝነት ወይዘሮ ባዩሽ ትመስለኛለች።
ሀንቾ ሳታውቅ ነው እንግዲህ ስለ እርግብ ሊያጣሩ የፈለጉ ከእርግብ ጀርባ ማን እንዳለ ያለውን ነገር በቃ መፍትሄ ሊሰጡት የሚችሉት እንግዲህ እውነታውን ሊያወጡ የሚችሉት እነዚህ አራቶች ናቸው ማለት ነው።
እንግዲህ ወይዘሮ ሜላት አሁንም አምና የልጇን የእርግብን ልጅነት ተቀብላለች ማለት ነው። ግን ሀንቾን ይቅርታ ጠይቃታለች።
ኖላዊ፣ አሴርና ተምቹ እንዲሁም ደግሞ የተምቹ አጎት ናቸው እንጂ ሌሎች አሁን ሁላቸው አምነው ተቀብለዋል።
ያው normal እንደማንም እንደምታግዛትና ከጎኗ እንደምትሆን ጠንካራ ሴት ተማሪ ሀንቾም እንደዚያ ጠንካራ ስለሆነችም እጅግ በጣም በሀንቾ ደስተኛ ሆናለች።
ሀንቾም በቃ ቤተሰቦቼ ናቸው ልቧ ውስጧ ያውቃል፣ ግን ደግሞ በቃ ትቼዋለሁ ሁሉንም ነገር ብላለች።
ግን ደግሞ በተደረገው ነገር ማለት ነው። በዚያ ምክንያት ይቅርታ ጠይቃታለች።
ወይዘሮ ሜላትም ሙሉ በሙሉ እንግዲህ እኔ ልጅ ነኝ ብለሽ የመጣሽበት part ነው እንጂ በጣም ያናደደኝ በሕክምናው ጉዳይ ግን እኔ ነኝ ስህተተኛ ይቅርታ ብላ እንግዲህ ተንበርክካ ጠይቃታለች።
በነገራችን ላይ ወይዘሮ ሜላት ይሄን ያክል ክፋት የላትም። እንደ ሰው ስናስብ ይሄን ያክል ክፋት የለባትም። ግን ደግሞ ያው እንደ ልጅ አልተረዳቻትም። አዎ አጭበርባሪ ነች፣ ሌላ ነገር አስባ ነው በሚል ነው እንጂ እንደ normal ግን ማድረግ ያለባትን ነገር ለሀንቾ ማለት ነው እንደ ሰው ትክክለኛ አድርጋለች።
ወይዘሮ ባዩሽ እንግዲህ ሱቅ ስለተከፈተላት እርግብ እስኪ ምን ትል ይሆን? ምን አይነት ውሳኔ ትወስን ይሆን የሚለውን ነገር እንግዲህ አብረን የምናየው ይሆናል።
ሆነን ለመናገር ግን ሰው ደግሞ ትክክለኛውን ነገር ማለት ቀጥታ ብቻ ማሰብ ሳይሆን ነገሮችን ደግሞ እንዴት እንደዚህ ሊሆን ይችላል፣ ልታጭበረብረኝ ትችላለች፣ መጥፎ ነገር ልታረግ ትችላለች ብሎም ደግሞ ወደ ጎን ያስባል ሰው እስከሆነ ድረስ ማለት ነው።
እንዲሁም ደግሞ ማርቆስ ምን ፈልጎ ነው የመጣው? እስኪ ራሷ እርግብ እንዳሰበችው ምን ፈልጎ ነው የመጣው? ከእሷ ፍቅሩን እንድትቀበለው ነው ወይንስ ደግሞ ብር እየመዘዘች እንድትሰጠው ስለፈለገ ነው የሚለውን እንግዲህ አብረን የምናየው ይሆናል።
ስለዚህ ወይዘሮ ሜላት ሀንቹ እውነታ የላትም ብላ ስላሰበች ነው እንጂ ትክክለኛ ልጇ ብትሆን ከእርግብ ይልቅ ማለት ነው ከእርግብ ይልቅ ሀንቹ ልጇ ብትሆን ከምንም በላይ አስተዳደጓ፣ ስርዓቷ፣ ሁሉ ነገሯ ማለት ነው።
እና ውድ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ አሁንም በድጋሚ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ።
የምሬ ነው የምላችሁ ሁሉ ነገሯ እጅግ በጣም ነው የምትወድላት።
ኖላዊ ተከታታይ ድራማ በክፍል 64 ሁላችንም በጉጉት የምንጠብቀው ይሆናል።
በጣም በስርዓት ስላደገች ምን አይነት ቤተሰብ ነው አንቺን ያሳደገች ስትል ነበር ማለት ነው እርግብ ከመምጣቷ በፊት ማለት ነው።
አስተማሪና እጅግ በጣም ዘና እያደረገ በጥራት በነገራችን ላይ በጣም በጥራት ነው የሚሰሩት፣ በጥራት ነው የሚሰሩት እና ያልተከታተላችኋቸው ተከታተሉት ለማለት እወዳለሁ።
እና ከእርግብ ይልቅ ሀንቹ ልጇ እንድትሆን በጣም ትመኝ ነበር። በጣም ውስጧ ይፈልጋል፣ ትመኛለች። ግን ደግሞ ነገሮቹ ናቸው እንደዛ እንዳይሆኑ ያደረጉት። እንግዲህ እርግብ የሀንቹን ታሪክ ወስዳ ልጅ ነኝ ብላ በቴሌቪዥን ካየች በኋላ ነው እንግዲህ የወይዘሮ ሜላት ልብ ግልብጥ ብሎ የቀረው ማለት ነው።
መልካም ጊዜ ተመኘውላችሁ።
እና ትክክለኛ ልጅን አግኝቻለሁ ብላ አሁን አምና ተቀብላ ነው ያለችው ማለት ነው። ግን ወይዘሮ አስቴር የት ገቡ? ወይዘሮ አስቴር ቢመጡ እንዲሁም ደግሞ አቶ መስፍኔ፣ በነገራችን ላይ እሷ በምትነቃበትና የሆነ ጥርጣሬ በምታደርግበት አቶ መስፍኔ ራሱ መንጣት ነበረበት። እሱን ለምንድን ነው ወደ ኋላ የሚያደርግ? አስቴርስ፣ ወይዘሮ አስቴርስ ለምን ወደ ኋላ ያደርጓታል? እሷም እኮ አሁን ሱቁ ሲከፈት ያለው ነገር ምናምን ሲሆን እንዴት እንደዚህ ማድረግ የለብሽም፣ ለምንስ ትከፍቻለሽ? እንዴት እንደዚህ ታደርጊያለሽ? እሷ በጣም ትንሽ ነሽ ምናምን ብለው ወይንም ደግሞ በደንብ እስኪ ገና ትረጋጋ የሚለውን ሀሳብ አስተያየት ምናምን ነገር ከእናቷ ወይንም ደግሞ ከአቶ መስፍኔ ስለ እርግብ ሱቅ ምናምን ነገር ያለውን ሀሳብ አስተያየታቸው መስጠት ነበረባቸው። ግን ደግሞ ወይዘሮ ሜላት እንግዲህ ከፈለገችና ማድረግ እንትን ካለች ከወሰነች በራሷ ነው ነገሮችን ሁሉ የምትወስናቸውና እንደዚህ አይነት ጥርጣሬዎች ምናምን ነገር ወይንም ደግሞ የሀንቹን እውነታ ሊያወጣ የሚችል ነገር ከመስፍኔም እንዲሁም ደግሞ ከወይዘሮ አስቴር የሆነ ነገር ይመጣ ነበረ። ግን ዞር ብላ ማየትም ሆነ ምንም አይነት ነገር ማዳመጥ አልፈለገችም። በቃ እሷ በአቮካዶ ፈትና አልፋለች። አቮካዶ ያ አትወድም ነበረ። አሁን ስለበላች አስታውኳታል፣ አሟታል። አቮካዶ እንዳለው ወጥቷል። በቃ አስመልሷታል። ያን ጊዜ ራሱ በፊት አስመልሶ ነበር፣ ግን ደግሞ እናንተን ያለማስቸገር ብዬ ነው ማዬ እንጂ ሌሊት አሞኝ ነበር ብላት ነበር ማለት ነው። እና አመነቻት፣ በቃ አመነቻት። እንደው ይቅርታ አድርጊልኝ ልጄ፣ እኛ ነው የበደልሽ፣ የግድ ከኛ ጋር ለመመሳሰል ብለሽ ብዙ ነገር ስታደርጊ አንቺን አሳመምኩሽ እያለች እንግዲህ ወይዘሮ ሜላት ሙሉ በሙሉ አምናት ቁጭ ብላለች ማለት ነው። እንግዲህ እንዳመነቻት ያክል ገና ስትካድና ምን ምን አድርጋ ስትበላት ስትሟጥጣት ከዛ ያ ነገር ሁሉ ይገለጥላታል። ግን ደግሞ አሁንም ብትሄድ በዚሁ ባትቀጥል፣ በአቮካዶ ብቻ ባትቀጥልና የደን የምርመረው ጥርጥር ጥሎብኛል፣ እንደዚህ ጠርጥር ያለውኝ፣ ስለዚህ ልቤ ጥሩ ስላልሆነ ምርመራ እንደገና ቢያደርጉ እጅግ በጣም ደስ ይለኛል ብላ የምርመራውን ነገር እንደገና መደረግ ነበረበት። ግን እሷ ያው ብዙ አልሄደችበትም ማለት ነው። አይኖ ብቻ ግን ልጄ ነች ብላ ተቀብላለች። ሀንቹም ስለ ልጅነት ማሳመንና ለማሳመን እንዲሁም እርግብ የእሷን ሕይወት ቀምታ ለራሷ እንዳደረገች ምናምን አሁን ስለዚህ ጉዳይ ማሰብም ሆነ ምንም ማለት አትፈልግም። ትምህርቷንና ትምህርቷን ብቻ ነው እና ሁሉ ነገር የሚሆን አባት የሚሞላ አባት አለኝ፣ ግን ደግሞ አንዳንዴ እውነቱ እውነተኛ መታወቅ አለበት ከሚል አንጻር ነው እያለች ለመስፍኔ ስትናገር ነበረ። እውነቷንም እውነቷን ነው በጣም ማለት ነው። እና ደግሞ አንዳንዴም እንደ እህትም እንደ ወንድምም እነ ሰላም ጋም ከነ ምናሴም በትክክለኛው ቢገናኙ እጅግ በጣም ደስ ይል ነበር። እና አሴር እንግዲህ ተመካክረው ነው የሀንቾን እውነታ ለማውጣት የተዘጋጁት፣ ተመካክረው ነው ማለት ነው። ያ ማለት ሀንቾ ምንም ነገር ማወቅ የለባትም ይህን ነገር ስናደርግ የሚለውን ሀሳብ እንግዲህ ሁላቸውም እንትን ብለው ነው። እና ሀንቾ ያው ከዚህ በፊት እንግዲህ ኖላዊ ነበር እንዳያቅ ሲባል የነበረው፣ አሁን ደግሞ ሀንቾ ምንም ነገር ማወቅ የለባትም። ያው ሀንቾ አሁን ላይ ሰዎች ጋር በጣም ሰላም ፈጥራለች። ስለዚህ ድጋሚ መጣላትም አልፈልግም አባዬ በቃ ሁሉ ነገር ከሆነ እርግፍ አርጌ ትቼዋለሁኝ ለምን አተውም በማለትም ጠይቃ ነበረ። እኔም እኮ ምንም ለማድረግ ወይንም ደግሞ ምንም ለመፍጠር ፈልጌ አይደለም፣ እንደው ከአንቺ ጋር ትመሳሰላለች ወይንስ ደግሞ አትመሳሰልም የሚለውን ነገር ለማየት ለማጣራት ያክል ነው። ምን አይነት ጸባይ አላት ብዬ የጠየኩሽ ምናልባት እንደው ምን አይነት ልጅ ነች የሚለውን ነገር ከአንቺ ጋር የሚመሳሰል የጸባይም የምንም ባህሪ ሊኖራት ይችላል የሚለውን ነገር ፈልጌ ነው በማለት እንግዲህ ያው እንደጠየቃት ነው። ያው ሀንቾም እንግዲህ ምንም ነገር እንደማይወጣት ሁላችንም የምናውቀው ጉዳይ ነው። እውነት ለመናገር አረቃ ነው የምታስበው ማለት ነው። እና ስለ እርግብ እጅግ በጣም መልካም ልጅ እንደሆነች እና ጥሩ እንደሆነች ነው ስታወራ የነበረችው ማለት ነው። ብዙ ነገር እንዳደረገቻት ወይንም ደግሞ ብዙ ነገር ስትል እንዳልነበር ያውን ሁሉ ደብቃላት፣ ግን ደግሞ መልካም ልጅ እንደሆነች፣ በነገራችን ላይ ገና ሕፃን ነች ወይንም ደግሞ እንደዚህ የምትለው እንግዲህ ነው እንደዛ ነው የምታስበው ማለት ነው። አረቃ ስለምታስብ ነው by the way ማለት ነው። ስለዚህ በዚያ ምክንያት ነው የተረደቻት። ኖላዊም እንግዲህ ስለ ፎቶ ጉዳይ ማንስቶባት ነበረ። ፎቶውንም አሳይተዋለች። ስለዚህ ቀጥታ ወደ ምርመራቸው ተካሂደዋል ማለት ነው። ቀስ በቀስ በነገራችን ላይ ማርቆስ ራሱ ይይዙታል። ምክንያቱም ከርግብ ጋር ብቅልም ብሎ ስለሚታይ እሱም ይያያዛል። ያለውን ነገር እንግዲህ እንዲያውቁ ምናምን ነገር ሊረዳቸው ይችላል፣ ወይንም ደግሞ አስጨንቆት እውነትን ነገር ሊናገርም ይችላል። ያው በነገራችን ላይ እሱ ከጀርባ የሚሰሩትን ምናምን ሳይሆን የሚያውቀው ስለ እርግብ ጉዳይ ነው። እርግብ እንዴት እንደገባች እና እንዴት እንዳለች ምናምን ነው። እሱ ያው እንደዚህ አይነት መረጃ ሊሰጣቸው ይችላል። ሌላ ለየት ያለ ነገር ላይሰጣቸው ይችላል ማለት ነው። ብቻ ሁላችንም በጉጉት እንጠብቃለን በክፍል 64። ውድ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ኖላዊ ተከታታይ ድራማ እጅግ በጣም ደስ የሚል አስተማሪም ዘና እያደረገ በጥራት የሚሰሩት ድራማ ነው። ሁላችሁም እንድትከታተሉት ጋብዛችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። እንዲሁም ስለምታበረታቱኝ ስለምሰጡኝ አስተያየቱም ሁላችሁም እጅግ በጣም አመሰግናለሁ። መልካም ጊዜ ተመኘውላችሁ።